Would you welcome with me my good friend, Dr. Nabeel Qureshi?
There are a lot of people around the world.
በዓለም ላይ ብዙ ሰዎች አሉ። በዓለም ላይ ከ6 ቢሊዮን በላይ ሰዎች አሉ። አብዛኞቹ ሙስሊሞች ናቸው። እናም ተስፋ አድርጋለሁ ብዙዎቹ ዛሬ ማታ ይህን እየተመለከቱ ነው። ዛሬ ማታ እየተወያየንበት ያለነው ረቂቅ የሐሳብ ስብስብ ብቻ አይደለም፣ ነገር ግን በእግዚአብሔር የተፈጠርን የእያንዳንዳችን እውነተኛ ሰዎችና እውነተኛ ሕይወቶች መሆናቸውን ልብ ልንል ይገባናል። እና ስለዚህ ያንን ማስታወስ አለብን። ለምን እዚህ እንደሆንን፣ ለምን ዓላማ እዚህ እንደሆንን ማስታወስ አለብን። እና ይህን በመጨረሻ ትንሽ ጨምረን እንወያያለን። ነገር ግን ይህን በጸሎት እጀምራለሁ። እናም እናንተም አብራችሁኝ እንደምትሆኑ ተስፋ አድርጋለሁ። ክርስቲያኖችም ሆናችሁ ሙስሊሞች፣ እንዲሁም ሌሎች ማናችሁም ብትሆኑ አሁን በዚህ ምሽት እባካችሁ በጸሎት አብራችሁኝ ሁኑ። እናም ፈጣሪያችን አምላካችን ለእውነት ልባችንን እንዲከፍትልን እንለምን። ይህንንም የምናደርገው እሱን የበለጠ እናውቅ ዘንድና ሰዎችንም ከእርሱ ጋር እንድናስተዋውቅ ነው። ምክንያቱም እርሱ የሕይወት ምንጭ ነውና። እንጸልይ። እግዚአብሔር ሆይ፣ ስለፈጠርከን በጣም እናመሰግናለን። ያንን ማድረግ አልነበረብህም። እኛን ለመፍጠር ምንም የሞራል ግዴታ አልነበረብህም። ለምን እንደፈጠርከን ከፍቅርህ በቀር ምንም ሊያስረዳን አይችልም። እግዚአብሔር ሆይ፣ እኛ ባለን ነገር ሁሉ እንድናከብርህ እንጸልያለን። ከሕፃናት እንደ አንዱ ሆኜ ሳለሁ ሱብሃን አላህ፣ ክብር ሁሉ ለእግዚአብሔር ይሁን፣ አልሐምዱሊላህ፣ ምስጋና ሁሉ ለእግዚአብሔር ይሁን እል ነበር። እና አሁን እግዚአብሔር ሆይ፣ የበለጠ እጠይቃለሁ። ይህን ጊዜ በአእምሯችንና በልባችን ራስህን ለማክበር ተጠቀምበት። በእውቀትና በእውነት ወደ አንተ አቅርበን። በስምህ ስንሰበሰብ አንተም በዚያ እንደምትሆን ስለነገርኸን በዚህ ከእኛ ጋር ሁን። ጌታ ሆይ፣ ወደ እውነት ምራን። ይህንንም በስምህ እንጸልያለን። አሜን። አምላካችንና መድኃኒታችን በሆነው በኢየሱስ ክርስቶስ የመስቀል ላይ ሥራ በማመን ከእግዚአብሔር ጋር የታረቃችሁና ከዘላለም የገሃነም ፍርድ ወደ ዘላለም ሕይወት ያመለጣችሁ ቅዱሳን የእውነት ያሳርፋል ቻናል ተከታታዮች፣ በመሐመድ የጮሌነት ድርሰት ተታለው ወደ ገሃነም እየተጓዙ ያሉ ሙስሊም ጎረቤቶቻችሁን ማስመለጥ አትፈልጉም? የምትፈልጉ ከሆነ ይህ ቪዲዮ እንዲደርሳቸው like አድርጉ፣ እንዲሁም በግል ወይም group ላይ share አድርጉላቸው። ለቻናሉ አዲስ ከሆናችሁ ደግሞ subscribe አድርጋችሁ በምለቅበት ሰዓት የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቱን all የሚለው ላይ አድርጉት።
Now, when I was born, I was born here in the United States, which hopefully you can tell by my accent.
የተወለድኩት እዚህ አሜሪካ ውስጥ ነው። ይህንንም በእኔ ንግግሮች እንደምትረዱ ተስፋ አድርጋለሁ። ሁሉም ሙስሊሞች ከባህር ማዶ የመጡ አይደሉም። አለበለዚያ አነጋገሬ እንደዛ ይመስል ነበር። ምናልባት ለእናንተ ትንሽ የተለየ ይሆን ነበር፣ ግን አይደለሁም። አነጋገሬ እንደዚህ ነው። አሜሪካዊ ነኝ። ብዙ ሙስሊሞች በዩናይትድ ስቴትስ ውስጥ ተወልደው ያደጉ ናቸው። ስለዚህ የተለያዩ አይነት ሙስሊሞች አሉ። ስደተኛ የሆኑ ሙስሊሞች አሏችሁ፣ እዚህ የተወለዱ ሙስሊሞች አሏችሁ፣ አክራሪ ሙስሊሞች አሏችሁ፣ ስመ ሙስሊሞች የሆኑ አሏችሁ፣ የተለያየ አይነት ሙስሊሞች አሏችሁ። የእኔ ቤተሰብ በጣም በጣም ታማኝ ወይም የተሰጠ ቤተሰብ ነው። እናቴ የሙስሊም ሚስዮናዊ ልጅ ነበረች። ስለዚህ ዳኢ ይሏቸው ነበር። አሁንም ይሰራሉ። ዳኢ ደግሞ ሰዎችን ወደ እስልምና በመጋበዝ የህይወት ዘመኑን የሚያሳልፍ ነው። አያቴ ህይወቱን በኢንዶኔዥያ ያሳለፈው በጫካ ውስጥ እስልምናን በመስበክና ሰዎች መሐመድን በቁርአን እንዲቀበሉና አላህን አምላካቸው እንዲያደርጉ በመጋበዝ ነው። እናም እናቴ ወደ ዩናይትድ ስቴትስ ስትመጣ የቀናተኛ ሙስሊም ሚስዮናዊ ልጅ በመሆኗ በጣም ያደገ ቤተሰብ ለማፍራት ተዘጋጅታ ነበር። በነገራችን ላይ ሴት አያቴም የሙስሊም ሚስዮናዊ ልጅ ነበረች። እንዲሁም የተወለደችው በኡጋንዳ ሲሆን አባቷ ባለስልጣንና የሙስሊም ሰባኪ ነበር። ስለዚህ እስልምናን በመስበክ ህይወታቸውን ያሳለፉ ሙስሊሞች አሉን። እናም ይህ እንደ ቅርስ ነው። እኔም የመጣሁት ቀናተኛ በሆኑ በእናቴ ቤተሰቦች መንገድ ነው። አባቴ ከፓኪስታን የመጣው በ70ዎቹ ነው። የመጣውም ኤልቪስ በሞተ ቀን ነው። ስለዚህ ስለ አሜሪካ ምን ያህል ሊያውቅ እንደሚችል ታውቃላችሁ። ገና እንዳረፈ ጋዜጣ ተመለከተ። ጋዜጣው ንጉሱ ሞተዋል ይላል። እሱም ዲሞክራሲ እንዳላቸው ማመን እችል ነበር። ይህንን እንደገና መማር አለብኝ
He says, "I could have sworn they had a democracy. I got to learn this one all over again." That's how my parents.
ወላጆቼ ወደዚህ ሀገር የመጡት እንደዚህ ነው። በጣም በጣም ንጹሐን ሆነው ነው የመጡት። ባህላቸውን በጣም በጣም እየወደዱና ከቤተሰባቸው ጋር በፍቅር ሆነው ነው የመጡት።
And so when I was born, my mom taught me how to live a devout Muslim life. It was an integral part of who we were. So what does that look like? At a very young age, I was taught many sections of the Quran. The last seven chapters of the Quran I had memorized in Arabic by the age of 5.
እናም እኔ ስወለድ እናቴ እንዴት የተሰጠ የሙስሊም እምነት ተከታይ መሆን እንዳለብኝ አስተምራኛለች። ይህ የማንነታችን ወሳኝ ክፍል ነበር። ታዲያ ይህ ምን ይመስላል? ገና በለጋ ዕድሜ ብዙ የቁርአን ክፍሎችን ተምሬ ነበር። የቁርአንን የመጨረሻዎቹን ሰባት ምዕራፎች የሸመደድኳቸው በ5 ዓመቴ ነበር። ግን ያንን ማድረግ ትችላላችሁ። ያ ያልተለመደ ነገር አይደለም። ሙስሊሞች የሚያደርጓቸውን። ይህን ስል ቀናተኛ ሙስሊሞች ማለቴ ነው፣ እንደሚያደርጉት የየዕለት ጸሎቶችን የምታነቡ ከሆነ የቁርአንን ክፍሎች በቃላችሁ መሸምደድ ትችላላችሁ። በየዕለቱ አባቴ በሶላት ወይም በጾላት ሲመራን ቁርአንን ሲያነብ ሰማው ነበር። ስለዚህ ትሸመድዱታላችሁ። በየቀኑ መጽሐፍ ቅዱስን ብትሰሙ ወይም ብታነቡ ትሸመድዱታላችሁ። እንደ ሙስሊምነታችን የተማርነው በዚህ መንገድ ነው። በቀን አምስት ጊዜ እየጸለይኩ በ5 ዓመቴ ሙሉውን ቁርአን በአረብኛ አነበብኩ። ስለዚህ ቀናተኛ ሙስሊም መሆን እንዲህ ነው። ቅዱሱን መጽሐፋችሁን ትሸመድዳላችሁ። በምታደርጉት ነገር ሁሉ አምላካችሁን ታስታውሳላችሁ።
To give you an idea of what it was like as a child in the United States now, my mom had taught me, "Nabil, you have to follow the traditions of Muhammad." So what did that look like?
አሁን በዩናይትድ ስቴትስ ውስጥ የልጅነት ጊዜዬ ምን እንደሚመስል ለመጠቆም ያህል እናቴ "ነቢል፣ የመሐመድን ወጎች መከተል አለብህ" ስትል አስተምራኛለች። ታዲያ ያ ምን ይመስል ነበር? በመጀመሪያ ጠዋት ስነቃ ከአልጋዬ እንኳን ሳልወጣ እንዲህ ብዬ በመጸለይ እጀምር ነበር።
الحمد لله الذي أحيانا بعد ما أماتنا وإليه النشور. Anyone speak in tongues? No?
በልሳኖች የሚናገር አለ? የለም። በነገራችን ላይ ምን ማለት እንደሆነ አላውቅም ነበር። የዚያን ትርጉም ያስተማረኝ ሰው አልነበረም። እነዚህን ጸሎቶች በአረብኛ መደጋገማችን ብቻ እንኳ በቤታችን በረከትን ያስገኝልናል። ነገር ግን ጸሎቱ ምስጋና ሁሉ ሕይወትን ለሰጠኝ፣ እንድሞት ለሚያደርገኝ እና እንደገና ለሚያስነሳኝ ማለት ነው። ስለዚህ ይህ ጸሎት አምላክ ሕይወት ስለሰጠንና ለትንሣኤ ጥላ ስለሆነን እንድናመሰግን የሚያደርግ ጸሎት ነው። ነገር ግን አምላክ ሆይ፣ እንቅልፍ ስለሰጠኸኝና ከእንቅልፍ ስላስነሳኸኝ አመሰግናለሁ በማለት በየዕለቱ የምንጸልይበት ጸሎት ነው። ራሴን እንዴት እንደማነቃ አላውቅም ነበር። ዳግመኛ ሕይወት ለሚሰጠኝ፣ በየማለዳው ለሚያነቃኝ ምስጋና ሁሉ ለእርሱ ነው። እናም እንደዚህ አይነት አስተሳሰብ ነው አንድ አክራሪ ወይም ቀናተኛ ሙስሊም ያለው። በማለዳ አላህን ማስታወስ ከአልጋ እንኳን ሳይነሳ። እና ከዛ ከአልጋው ወርጄ ወደ መጸዳጃ ቤት ስሄድ የምሄደው አስቀድሜ ከሙስሊም ስነ ስርዓቶች አንጻር እያሰብኩ ነው። ምክንያቱም ሽንት ቤት ስደርስ ወደ ሽንት ቤቱ መግባት የምችለው ግራ እግሬን በማስቀደም ነው። ቀኝ እግሬን ማስቀደም አልችልም። ምክንያቱም ደግሞ መሐመድ ወደ መጸዳጃ ክፍል ስትገቡ በመጀመሪያ ግራ እግራችሁን አስቀድሙ ብሎ ስላስተማረን ነው። እናም ቀጥሎ ወደ መታጠቢያ ገንዳው ስጠጋ ጸሎቶችን እያነበብኩ ነው እና ከአምስቱ የዕለት ሶላት ወይም ጸሎት ውስጥ ለመጀመሪያው ራሴን ለማዘጋጀት የስርዓተ እጥበት እያከናወንኩ ነው። እና ያን ሁሉ እያደረግኩኝ በአረብኛ ነገሮችን እያነበነብኩ ነው። በነገራችን ላይ ቤተሰቦቼ ቤት ውስጥ አረብኛ አይናገሩም። እኛ የምንናገረው የፓኪስታን ቋንቋ የሆነውን ኡርዱ ነው። መሐመድ ግን የተናገረው በአረብኛ ነው። እናም እነዚህን ሁሉ ጸሎቶች በአረብኛ በእያንዳንዱ እርምጃ እንማራለን። መሐመድን ለመምሰልና በዚያም አምላካችንን ለማክበር እንሞክራለን። ስለዚህ እነዚህን ጸሎቶች ከደጋገምኩ በኋላ በኩሽናችን አጠገብ ወደ ነበረው የጸሎት ስፍራ እራመዳለሁ። እናም ከአምስቱ የቀን ጸሎቶች የመጀመሪያውን የበጀት ጸሎት አነበንባለሁ። ያን ጸሎት ከማንበቤ በፊት ግን የማነበው ጸሎት ነበረኝ እና ከጸሎቱ በኋላ የተጻፈ ጸሎት ነበረኝ። ስለዚህ ሁል ጊዜ ቀኑን ሙሉ ከቤት ከመውጣቴ በፊት የማደርገው ነገር ጸሎትን ደጋግሜ ማቅረብ ብቻ ነው።
And once I got to school, then my mom had taught me something else about my identity. So one half of my identity was to live a devout Muslim life. But my mom, who came from Pakistan, she understood the West to be a Christian nation.
እና አንዴ ትምህርት ቤት ከገባሁ በኋላ እናቴ ስለ ማንነቴ ሌላ ነገር አስተማረችኝ። ስለዚህ ከማንነቴ ውስጥ አንዱ ግማሽ ለአምላክ ያደረ ሙስሊም ሕይወት መምራት ነበር። ነገር ግን ከፓኪስታን የመጣችው እናቴ ምዕራቡ የክርስቲያን ሀገር እንደሆነ ተረድታለች። ወደ ምዕራቡ የሚሰደዱ አብዛኞቹ ሰዎች አሜሪካን የሚያዩዋትና የሚያስቧት የክርስቲያን ሀገር እንደሆነች አድርገው ነው። ስለዚህ በቴሌቪዥን የሚያዩትን፣ በአደባባይ የሚያዩትን፣ የትኛውም ሰው ሲያደርግ የሚያዩትን ሁሉ በክርስትና ላይ ነው የሚቆጥሩት። ስለዚህ በፊልም ላይ የሚያዩትን ብልግናዎች፣ በጎዳና ላይ የሚያዩትን የሥነ ምግባር ብልሽቶች እና ሰዎች በባህር ዳርቻ ላይ የሚለብሱበትን መንገድ፣ አማካዩ ሙስሊም ስደተኛ ይህን ሁሉ በክርስትና ላይ ለጥፈዋል። ከዛ ታዲያ ምን ይላሉ? እናቴ "ነቢል፣ ክርስትናን ለመቃወም መዘጋጀት አለብህ። እስልምና ለምን እውነት እንደሆነ ማወቅ አለብህ እና ማንም ሰው እስልምናን ለምን እውነት እንደሆነ ቢጠይቅህ የእስልምና እምነትህን ለመከላከል ምክንያቶችን ልትሰጣቸው ይገባል። ነገር ግን አንተም ሰዎችን መገዳደር ወይም challenge ማድረግና ክርስትና ለምን ውሸት እንደሆነ ማሳየት መቻል አለብህ" ብላኝ ነበር። ስለዚህ በወጣትነት ዕድሜዬ ወንጌል ለምን ውሸት እንደሆነ ለሰዎች ለማስረዳት የሚረዱኝን የመጽሐፍ ቅዱስ ጥቅሶች ለማግኘት ስለ ክርስትና የሚያስተምሩኝን መጽሐፎች እያነበብኩ ነበር እና ስለዚህ ትምህርት ቤት ስደርስ ከጓደኞቼ ጋር ውይይት አደርጋለሁ። ከ11ኛ ክፍል አንድ በጣም የተወሰነ አስታውሳለሁ። ይህ የሆነው በላቲን ክፍሌ ውስጥ ሲሆን ከፊት ለፊቴ አንዲት ልጅ ነበረች። ይህች ልጅ ትንሽ ጤነኛ አትመስለኝም ነበር። ሁል ጊዜ ፊቷ ላይ ፍጹም ሰላም እንዳላት አይነት ገጽታ ነበራት። ምታት ምታት ያስብላል፣ ንቂ የሚያስብል አይነት ገጽታ። እናም ስታወራችሁ በእንዲህ አይነት የጋለ ስሜትና ጽኑነት ነበር። ያበደች መስሎኝ ነበር። ለጌታ ነገር የተቀጣጠለች በመሆኗ ትታወቅ ነበር። ግን ይህ ምን እንደሆነ ካላወቃችሁ ተመሳሳይ ይመስላችኋል?
And so she turns around one day and she says to me, "Nabil, can I ask you a question?" I said, "Go ahead." She says, "Do you know Jesus?" Now, I had been prepared. I'd been scripted with the response to this question.
እናም አንድ ቀን ዞር ብላ ነቢል፣ አንድ ጥያቄ ልጠይቅህ እችላለሁ አለችኝ። አለሽ? ቀጥይ። እሷም ኢየሱስን ታውቀዋለህ አለችኝ። አሁን ተዘጋጅቻለሁ። ለዚህ ጥያቄ በተሰጡ ምላሾች ተቀርጫለሁ። እኔም እንዲህ አልኳት፣ ቤቲ፣ እኔ ኢየሱስን አውቀዋለሁ። ተመለከተችኝ። ቁርአን ኢየሱስ በድንግልና መወለዱን ያስተምራል አልኳት። ኢየሱስ እስከ ዛሬ ከኖሩት ሁሉ እጅግ ተአምረኛው ሰው እንደሆነ ቁርአን አስተምሮኛል። ቁርአን ኢየሱስ ማየት የተሳናቸውን መፈወስ፣ ለምጻሞችን ማንጻት፣ ሙታንን እንኳን ማስነሳት ችሏል ይላል። ቁርአን ኢየሱስ መሲህ ነው ይላል። እኔም ሙስሊም መሆኑን አውቃለሁ። በጊዜ መጨረሻ ተመልሶ ይመጣል። እናም የኋለኞቹን ቀኖች ያስተምራል። በትኩረት እየተመለከተችኝ ነው፣ ምክንያቱም ከ script ውጪ ሆኜ መሆን አለበት። እናም ወደፊት ሄጄ ቀጠልኩላት። ቤቲን እየደገፍኩ ነው። ኢየሱስ አምላክ እንዳልሆነም አውቃለሁ። እሷም አይ ነቢል፣ ይህ በጣም አስፈላጊው ክፍል ነው። ኢየሱስ አምላክ ነው። እኔም በእውነት ያንን ታምኛለሽ አልኳት። አዎ አለችኝ። እኔም ኢየሱስ አምላክ ነው የሚለው ለእምነትሽ አስፈላጊ ነው አልኳት። አዎ አለችኝ። እሺ መልካም አልኳት። ለጊዜው አራቱን ወንጌላት አሳይሻለሁ። አሁን ወንጌሎቹ ተበርዘዋል ብዬ አምናለሁ። ሊታመኑ የማይችሉ ይመስላል። ለጊዜው ግን ቤቲ፣ ወንጌሎች ታማኝ ናቸው፣ አስቀድሞ ሲናገሩ የነበረውን አሁን ይናገራሉ እንበል። በወንጌሎቹ ውስጥ ኢየሱስ አምላክ ነኝ ያለው የቱ ጋር ነው? ለጥቂት ጊዜ አሰበች። እናም እንዲህ አለች፣ እሺ ኢየሱስ አብና እኔ አንድ ነን ሲል ምን ማለቱ ነው አለችኝ። እዛ ጋር አምላክ ነኝ እያለ አይደለም አልኳት። በዚያ ስፍራ ምን እያለ እንደሆነ በግልጽ ይናገራል። እያለ ያለው እኔ ከአብ ጋር አንድ እንደሆንኩ ደቀ መዛሙርቱም አንድ እንዲሆኑ ጸልያለሁ ነው። ስለዚህ ከአብ ጋር አንድ ባህሪ ያለኝ እያለ አይደለም፣ አምላክ ነኝ እያለ አይደለም፣ በመንፈስ አንድ ነኝ እያለ ነው። ስለዚህ ደቀ መዛሙርቱ እርሱ ከአብ ጋር እንደተዋሃደ በመንፈስ አንድ እንዲሆኑ እየጸለየላቸው ነው። በተለይ ኢየሱስ ስለ ራሱ የተናገረውን ለማየት ከፈለግሽ ለምን ወደ ማርቆስ ወንጌል አትሄጂም? ኢየሱስ በሕዝቡ መካከል እየተራመደ ሳለ አንድ ሰው ነካው እና ማን ነው የነካኝ አለ። አምላክ ማን እንደሚነካው አያውቅም እያለ ነው? ወይም ለምን ቸር ትለኛለህ ከእግዚአብሔር በቀር ቸር ማንም የለም ሲልስ? ይህን ጥያቄ የሚጠይቅ ከሆነ እንዴት አምላክ ሊሆን ይችላል? ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም ሲልስ? ቤቲ፣ የዘመን መጨረሻ መቼ እንደሆነ አላውቅም ማለቱ በጣም ግልጽ ነው። የዘመኑ መጨረሻ መቼ እንደሆነ የሚያውቀው እግዚአብሔር ብቻ ነው። ታዲያ እንዴት አምላክ ሊሆን ይችላል? የዘመኑ መጨረሻ መቼ እንደሆነ አላውቅም ካለ የሚያውቀው እግዚአብሔር ብቻ ነው። አንቺ ግን የዮሐንስ ወንጌል ጠቅሰሻል። የዮሐንስ ወንጌል ለመጥቀስ ከፈለግሽ ኢየሱስ ከእኔ አብ ይበልጣል ያለውን ያንን ጥቅስ እንዴት ትመለከችዋለሽ? እያንዳንዱን የመጽሐፍ ቅዱስ ጥቅስ እየጠቀስኩላት በሄድኩ ቁጥር ስመለከታት ከዛ በፊት አንዳቸውንም እንዳልተመለከተቻቸው ተረዳሁ። እናም ቤቲ፣ ኢየሱስ ማን እንደሆነ ማወቅ ከፈለግሽ ስለ እስልምና ጠይቂኝ እና እውነተኛውን ኢየሱስን አካፍልሻለሁ አልኳት። እናም በዚህ ጊዜ በነገራችን ላይ የሁለተኛ ደረጃ ትምህርት ቤት ውስጥ ወንጌል ሊያካፍለኝ የሞከረው ማንኛውንም ሰው ነው እንዲህ ማድረገው። ወንጌልን ለማካፈል ያደረገችው ሙከራዋን ተከትዬ ወደ ራሴ ዳዕዋ ቀየርኩት። ለእምነቷ ምክንያት ለመስጠት ስላልተዘጋጀች ወንጌልን ልታካፍለኝ ባደረገችው ሙከራ አማካኝነት ወደ እስልምና ጋበዝኳት።
Now, by the way, I want to clarify something though. The moment she asked me if I believed in Jesus, my respect for her went up.
አሁን በነገራችን ላይ አንድ ነገር ግልጽ ማድረግ እፈልጋለሁ። በኢየሱስ አምን እንደሆነ ከጠየቀችኝ ቅጽበት አንስቶ ለእሷ ያለኝ ክብር እየጨመረ ሄደ። ራሳቸውን ክርስቲያን ብለው የሚጠሩትን በክፍሌ ውስጥ ያሉትን ሰዎች በሙሉ እመለከታለሁ። እናም ወደ ገነት መሄድ እንደምፈልግና በኢየሱስ ማመን እንዳለብኝ ያውቃሉ። ነገር ግን አንዳቸውም እንደዚህ ብለው ጠይቀውኝ አያውቁም። ስለዚህ ከሁለት ነገሮች አንዱ እውነት መሆን አለበት ብዬ አሰብኩኝ። ወይ እምነታቸውን አያውቁም፣ ማለትም አማኞች አይደሉም፣ ወይ ደግሞ ገሃነም ብገባም ግድ አይላቸውም። አንተ እንደ ክርስቲያን በኢየሱስ አምን እንደሆነ ካልጠየቅከኝ ወይ እምነትህን አታውቀው፣ በሌላ አባባል አላመንክም፣ ወይ ደግሞ ገሃነም ብገባም ግድ አይልህም። ስለዚህ ለእሷ ያለኝ ክብር ጣሪያውን አለፈ። በነገራችን ላይ ብዙ ሰዎች ስለ ነገሮች ስለማያስቡ ወይም እውቀቱ ስለሌላቸው ከክርስቲያኖች ጋር መጨቃጨቅ በጣም ቀላል ነበር። ፍንዳታ ብቻ ከፈለኩ ቃሉን ብቻ መጥራት ነው። ስላሴ አብራሩልኝ። እነዚያ ሰዎች እውቀቱ የላቸውም። ስለዚህ በስላሴ ታምናላችሁ? አዎ፣ በደንብ። መልካም። ምንድን ነው እሱ? እግዚአብሔር ሶስትነት በአንድነት ነው። ምን? እሱ የሻምፑ ጠርሙስ አይደለም። እግዚአብሔር በአንድ ሶስት መሆን ማለት ምን ማለት ነው? ይህን ልታብራሩልኝ ትችላላችሁ? መልካም። እና እንደ ምሳሌም የሆነ አግኝቻለሁ። እግዚአብሔር እንደ በረዶ ውሃና እንፋሎት ነው። በፍጹም እሱ እንደዛ አይደለም። እግዚአብሔር እንደ በረዶ ውሃና እንፋሎት አይደለም። እና ደግሞ ግን አይደለም፣ እሱ እንደ እንቁላል ነው ይላሉ። እኔም ይህ ደግሞ እየባሰ ነው እላለሁ። ለእግዚአብሔር በአንድ ሶስት መሆን ማለት ምን ማለት ነው? እና ብዙውን ጊዜ ሰዎች የሚያበቁት እንዲህ በማለት ነው። መልካም፣ መለኮታዊ ምስጢር ስለሆነ በእምነት መቀበል አለብህ።
እና እኔ እንዲህ እላችኋለሁ፣ ተመልከቱ፣ እምነት የሚለውን ቃል ላለማወቃችሁ ወይም ለድንቁርናችሁ ምትክ የተጠቀማችሁበት እንደሆነ ይሰማኛል። እናም የዚህ እምነት አባል መሆን አልፈልግም።
That's how I saw Christianity. And each time I had a conversation with Christians, it bolstered my faith as a Muslim. And it made me want to share Islam with people because I saw the Trinity as polytheism, and polytheism is one of the worst kinds of sins.
ክርስትናን እንዲህ ነው ያየሁት እና ከክርስቲያኖች ጋር በተነጋገርኩ ቁጥር እንደ ሙስሊም እምነቴን ያጠናክርልኛል። እናም እስልምናን ከሰዎች ጋር መከፋፈል እንድፈልግ አድርጎኛል። ምክንያቱም ስላሴ ሽርክ ነው። ሽርክ ደግሞ ከኃጢአት ሁሉ የከፋው ነው። በውስጡ ላለው ተስፋ ምክንያት ያለው ሰው ቢያጋጥመኝ ኖሮ ሁኔታው ይለወጥ ነበር። ይህ በነገራችን ላይ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ የሚገኝ መጽሐፍ ቅዱሳዊ ትእዛዝ ነው። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። ለመጀመሪያ ጊዜ ለዚህ ዝግጁ የሆነን ክርስቲያን ያገኘሁት በኮሌጅ ውስጥ ነበር። ስለዚህ ወደ ኮሌጅ የሚሄዱ የብዙ ሰዎችን እምነት አስቀድሜ አጥፍቻለሁ። በጣም በራስ መተማመን ነው ኮሌጅ የገባሁት። እናም ጓደኛ ፈጠርኩ። አሁን ይህ ጓደኛዬና እኔ በአደባባይ የንግግርና የክርክር ውድድር ላይ ነበርን እና አንድ ክፍል አብረን እንጋራ ነበር። እናም አንድ ምሽት መጽሐፍ ቅዱስ ሲያነብ አየሁት እና እሺ ይህማ አስደሳች ይሆናል ብዬ አሰብኩ። ሌላኛውን ክርስቲያን ላውርደው፣ አዝናኝ ይሆናል። እና ስለዚህ ጓደኛዬን ተመለከትኩት። ዴቪድ ይባላል። እኔም ዴቪድ፣ የምታነበው መጽሐፍ ታማኝ እንዳልሆነ ታውቃለህ? በጊዜ ሂደት ተበላሽቷል አልኩት። እናም መጽሐፍ ቅዱሱን እያነበበ ነበር። ዘጋውና ቀጥል አለኝ። ይህ በእኔ መንገድ እንደማይሄድ ሊገባኝ ይገባ ነበር። ነገር ግን መሄዴን ቀጠልኩ። እኔም እንዲህ አልኩት፣ ዴቪድ፣ ኢየሱስ ሲናገር የነበረው አረማይክ ነው አይደለም? ከዚያም የጥንቷ ቤተ ክርስቲያን በፍልስጤም፣ በኢየሩሳሌም፣ በእስራኤል ነበረች። ስለዚህ እነርሱ ይናገሩ የነበረው ዕብራይስጥኛ ነበር። ነገር ግን አዲስ ኪዳን በተጻፈ ጊዜ የተጻፈው በግሪክኛ ነው። ስለዚህ ያለ ከመጽሐፋቸው በፊት የነበሩትን የኢየሱስ ንግግሮች የትርጉም ትርጉም ነው። ከዚያም በቤተ ክርስቲያን ውስጥ ረጅም ዘመን ያስቆጠረው አዲስ ኪዳን በግሪክኛ ሳይሆን በላቲን ቋንቋ ነበር። ስለዚህ ሌላ ትርጉም አላችሁ። ከዚያም ወደ ጀርመንኛ ከመምጣቱ በፊት ለ1000 ዓመታት በላቲን ቋንቋ ነበር እና ከጀርመንኛ ወደ እንግሊዝኛ ሄደ። እናም KJV ን የምናገኘው በዚህ ነው። ይህም የትርጉም ትርጉም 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 ነው። KJV፣ NIV፣ ESV፣ NRSV እና የመሳሰሉት ያሏችሁ ለዚህ ነው። የትኛው የእግዚአብሔር ቃል እንደሆነ እንዴት አውቃለሁ? አሁን ይህ በብዙ ክርስቲያኖች ላይ ሰርቷል። እናም እኔ በክርክሬ ክብደት ምክንያት ይፈራርሳል ብዬ ተዘጋጅቼ ነበር። ዴቪድ ግን አየኝና ነቢል፣ አንድ ጥያቄ ልጠይቅህ። ከጥቂት ደቂቃዎች በፊት እናትህን በስልክ ስታናግራት ሰምቻለሁ። ያ በእንግሊዝኛ ነበር? አይደለም አልኩት። እሱም ነገር ግን የተናገረችውን ለእኔ የነገርከኝ በእንግሊዝኛ ነበር። ያ የተሳሳተ ትርጉም ነበር አለኝ። አይደለም ነቢል ስማኝ፣ ብዙ ቋንቋዎች ተናጋሪ ከሆንክ በአንድ ቋንቋ የተሰጠውን መልእክት ልትወስድና ያንን መልእክት ወደ ሌላ ቋንቋ በትክክል ልትተረጉመው ትችላለህ። ደቀ መዛሙርቱም ያደረጉት ይህንኑ ነው። ኢየሱስ የሚናገርበት ቋንቋ የትኛውም ይሁን ማዳመጥና በግሪክኛ መጻፍ ችለዋል። እናም ዛሬ ከ6000 በላይ የግሪክ አዲስ ኪዳን ቅጂዎች በእጃችን ይገኛሉ። እንዲህም አለኝ፣ ከእነዚህ ቅጂዎች መካከል አንዱም ባይኖረን እንኳን ከ10,000 የሚበልጡ የላቲን፣ የኮፕቲክና የሲሪያክ ትርጉሞች አሉን። ጨምሮም እንዲህ አለኝ፣ ከእነዚያ ትርጉሞች መካከል አንዳቸውም ባይኖሩን እንኳን ከቀደምት የቤተ ክርስቲያን አባቶች የተወሰዱ ከ30,000 በላይ የአዲስ ኪዳን ጥቅሶች አሉን። ይህም ማለት ሙሉውን አዲስ ኪዳን ደግመን ደጋግመን መገንባት እንችላለን። ነቢል፣ የመጀመሪያውን የአዲስ ኪዳን መልእክት በእርግጠኝነት እናውቃለን።
And I looked at him and I said, "David, you're making this up." I said, "I've talked to dozens of Christians. No one have told me this before." He said, "You think I'm making this up?" I said, "Yeah, I think you're making this up."
እኔም ተመለከትኩትና ዴቪድ፣ ይህ የአንተ ፈጠራ ነው። ብዙ ክርስቲያኖችን አነጋግሬያለሁ። ከዚህ በፊት ይህን የነገረኝ ሰው አልነበረም አልኩት። እሱም ይህ የእኔ ፈጠራ ሀሳብ ይመስልሃል አለኝ። እኔም አዎ እየፈጠርክ ነው አልኩት። በመሆኑም ከዚያን ጊዜ ጀምሮ እኔና ዴቪድ ስለ እነዚህ ነገሮች መሟገት ጀመርን። ይሁን እንጂ ይህንን የምናደርገው እውነትን በመፈለግ ነው። በእውነት በጣም መከራከር ጀመርን። ስለዚህም ከኋላ ተቀምጠን ሁል ጊዜ እርስ በርስ ለመከራከር ስንል አብረን ክፍሎችን ለመመዝገብ ወሰንን። ወደ እርስ በርሳችን ቤት እንሄዳለን፣ እናጠናለን፣ በተጨማሪም እንከራከራለን። እናም በጊዜ ሂደት እውነትን በማሳደድ ብዙ ጊዜ አብረን ስላሳለፍን የቅርብ ጓደኞች ሆንን። በመጨረሻም በሰርጉ ላይ ከሙሽሮቹ አንዱ ሆንኩ። የመጀመሪያው ልጁ ሲወለድ እዚያ ነበርኩ። ይህን ሁሉ ጊዜ ከእርሱ ጋር እያሳለፍኩ ወደ እርሱ ይበልጥ እቀርብ ነበር። በዚህም ምክንያት ዴቪድ ረድቶ እንደሚወስደኝ አውቅ ነበር። እናም አንድን ሰው ማመን ስትችሉና ወንጌልን ሲያካፍላችሁ ትልቅ ተጽዕኖ ያሳድራል።
አንድን ሰው ማመን እንደምትችል ካላወቅና ሕይወትህን አቁመህ መስቀሉን እንድትሸከም ቢነግርህ ለምን ትሰማዋለህ? ነገር ግን የዓለም አመለካከትህን ለማፍረስ የሚሞክር ሰው ካለህና እንደሚወድህ ካወቅክ ከእርሱ ጋር ትገናኛለህ፣ ደግሞም ታዳምጠዋለህ። ስለዚህ ወንጌልን መስማት እንድጀምር ያ ጓደኝነት በጣም ወሳኝ ነበር እና ብዙ ጊዜ ወስዷል። ይህ በአንድ ሌሊት የተደረገ ክስተት አልነበረም፣ ግን ከአንድ ዓመት ገደማ በኋላ ወደ መደምደሚያው ደረስኩ። መልካም፣ የአዲስ ኪዳን የብራና መጽሐፎች አስተማማኝ ናቸው። በወንጌልም ሆነ በመሳሰሉት አላመንኩም ነበር። የአዲስ ኪዳን ጥንታዊ ቅጂዎች ብቻ ነበሩ። አንድ ዓመት ቢፈጅብኝም ነገር ግን የአዲስ ኪዳን ቅጂዎች እየበዙ የሄዱበትን መንገድ፣ እንዴት እንደተጻፉና ወደ መላው የጥንቱ ቤተ ክርስቲያን እንደተላኩ ተገነዘብኩ። እነዚህን በእጅ የተገለበጡ ቅጂዎች ተቆጣጥሮ ማስተካከል ወይም መቀየር የሚችል ሰው አልነበረም። በአጭሩ ይህን ለማድረግ የሚቻልበት ምንም አይነት መንገድ የለም።
Simply no way to do that. So after about a year, I came to the conclusion that there is no way for the New Testament to have been uniformly and undetectably altered. Not possible. And so I went back to David and I said, "All right, David, I see that the New Testament is reliable, but I don't see Jesus claiming to be God anywhere in the New Testament." Now keep in mind, this is the biggest sticking point for Muslims.
ስለዚህ ከአንድ ዓመት ገደማ በኋላ አዲስ ኪዳን ወጥ በሆነ መልኩና በማይታወቅ ሁኔታ የሚቀየርበት ምንም አይነት መንገድ የለም ወደሚል መደምደሚያ ደረስኩ። አይቻልም። እናም ወደ ዴቪድ ተመለስኩና እሺ ዴቪድ፣ አዲስ ኪዳን ታማኝ እንደሆነ አይቻለሁ። ነገር ግን ኢየሱስ በአዲስ ኪዳን ውስጥ አምላክ ነኝ ሲል የተናገረበት የትም አላየሁም አልኩት። አሁን ይህ ለሙስሊሞች ትልቁ አጣብቂኝ ነጥብ እንደሆነ ልብ በሉ። ምክንያቱም ቀደም ብዬ እንዳልኩት ሙስሊሞች ኢየሱስ መሲህ እንደሆነ ያምናሉ። ሙስሊሞች ኢየሱስ እስከ ዛሬ ከኖሩት ሁሉ እጅግ ተአምረኛው ሰው እንደሆነ ያምናሉ። አንዳንድ ሙስሊሞች ብቸኛው ኃጢአት የሌለበት ነቢይ እንደሆነ ያምናሉ። በምድር ላይ ከኖሩ ሰዎች ሁሉ ኃጢአት የሌለበት እሱ እንደሆነ ያምናሉ። ነገር ግን ኢየሱስ አምላክ ነው በምትሉ ጊዜ በሙስሊሞች እይታ መቼም ቢሆን ልትፈጽሙት ከምትችሉት በላይ የከፋ ስድብን በአምላካችሁ ላይ ፈጽማችኋል። ቁርአን በግልጽ ምዕራፍ 4 ቁጥር 171 እንዲሁም ምዕራፍ 5 ቁጥር 72 ላይ ኢየሱስ አምላክ እንደሆነ ካመናችሁ ወደ ገሃነም ትገባላችሁ ይላል። በሙስሊሙ ዓለም እይታ በዚህ ጉዳይ ምንም ክርክር የለም። በምዕራፍ 5 ቁጥር 116 ላይ ኢየሱስ ከአላህ ጋር ሲነጋገር ያሳያል። አላህም የመርየም ልጅ ኢሳ ሆይ፣ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን በሚለው ጊዜ አስታውስ። ጥራት ይገባህ፣ ለእኔ ተገቢ ያልሆነ ነገር ማለት ለእኔ አይገባኝም። ስለዚህ ኢየሱስ አምላክ ነው የሚለው አስተሳሰብ በእስልምና ውስጥ ስድብ ነው እና ኢየሱስ አምላክ የሆነበት መንገድ የለም ሲሉ ለአምላክ ለመከላከል እየሞከሩ ነው። ስለዚህ አዲስ ኪዳን አስተማማኝ መሆኑን ወደ ማስተዋል ደረጃ ከደረስኩበት ጊዜ ጀምሮ ይሄ ለእኔ ጥያቄ ነበር። እንዲህ አልኩ፣ እሺ መልካም፣ ነገር ግን ኢየሱስ በዚህ አምላክ ነኝ ብሎ አያውቅም። እና አሁን ደግሞ በጥቂቱ በጥልቀት ማጥናት ጀመርኩ። ነገሮችን ለማየት መሞከር ጀመርኩ። ጓደኛዬ ዴቪድ በመጀመሪያ የዮሐንስ ወንጌል ሰጠኝ። እንዲህ አለኝ፣ ይኸው ይህንን አንብብ። የዮሐንስ ወንጌልን ሳነብ ደግሞ ምዕራፍ 1 ቁጥር 1 ኢየሱስ እግዚአብሔር ነው ይላል። በጣም ሩቅ መሄድ አያስፈልጋችሁም። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እሺ፣ ቃል ምንድነው የሚለውን ለማግኘት ወደ ቁጥር 14 ትወርዳላችሁ። ቃልም ሥጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። እነዚህን የጥቅስ ስብስቦች እየተመለከትኩና በዚህ ዙሪያ መንገድ ለማግኘት እየሞከርኩ ነው። ምክንያቱም ከልጅነቴ ጀምሮ ያደግኩት ኢየሱስ አምላክ ሊሆን እንደማይችል እየተነገረኝ ነው እና አሁን ቅጂዎቹ አስተማማኝ እንደሆኑ ስለማምን እንዴት ይህ ሊሆን ቻለ? ስለዚህ ያንን የተከላከልኩት እሺ ኢየሱስ እዚህ ጋር አምላክ ነኝ እያለ አይደለም፣ የተናገረው ደራሲው ዮሐንስ ነው። ኢየሱስ አምላክ ነኝ ሲል ማየት እፈልጋለሁ በማለት ነበር። ከዚያም በዮሐንስ ወንጌል ውስጥ ስትገቡ አንዳንድ አይሁዶች ኢየሱስን በምዕራፍ 8 ቁጥር 57 ላይ ሲጠይቁት ትመለከታላችሁ። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ነኝ አላቸው ይላል። አሁን ታውቃላችሁ፣ ሙስሊም ከሆናችሁ ከዚህ በፊት እኔ ነኝ የሚለውን ቃል ሰምታችሁ አታውቁም። ይህ ምን ማለት እንደሆነ አታውቁም። ነገር ግን አንድ ሰው እግዚአብሔር ስሙ እኔ ነኝ እንደሆነ ለሙሴ ወደ ነገረው ወደ ዘጸአት ምዕራፍ 3 ቁጥር 14 ሲጠቁማችሁ ያ አሁን ኢየሱስ የተናገረው ምን እንደሆነ ትርጉም እንዲሰጣችሁ ማድረግ ይጀምራል። አንድ ሰው ጠየቀው፣ 50 ዓመት እንኳን አልሞላህም። ኢየሱስም መለሰ፣ እኔ ነኝ። አብርሃም ከመወለዱ በፊት እኔ ለዘላለም አለሁ። አዎ፣ ምክንያቱም የሙሴን አምላክ ስም እየወሰደ ነው። በጣም ግልጽ ነው። በነገራችን ላይ እየሰማኝ ያለና ይሄ በበቂ ሁኔታ የሚያሳምን አይደለም ብሎ የሚያስብ ሙስሊም ይኖር ይሆን? አንድ ሰው ኢየሱስን አምላክ ብሎ ወደሚጠራበት ወደ ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ይሂድ እና ኢየሱስ የሰጠውን ምላሽ ይመለከታል።
Then my response to that was, well, forget the Gospel of John. It was written too late. That's not reliable. I want to go to the first gospel. I want to see where it was written early on.
Did Jesus claim to be God? Fortunately, I don't have all the time to go into the details here, but I will tell you this.
ስለዚህ የእኔ ምላሽ የዮሐንስ ወንጌልን እርሳው፣ በጣም ዘግይቶ የተጻፈ ነው፣ አስተማማኝ አይደለም። ወደ መጀመሪያው ወንጌል መሄድ እፈልጋለሁ። ቀደም ብሎ የት እንደተጻፈ ማየት እፈልጋለሁ። ኢየሱስ አምላክ መሆኑን ተናግሯል የሚል ነበር። እንደ ዕድል ሆኖ እዚህ ዝርዝር ውስጥ ለመግባት ጊዜ የለኝም፣ ግን ይህን እነግራችኋለሁ። መጀመሪያ የተጻፈው የማርቆስ ወንጌል የመጨረሻ ክፍል የሆነው ምዕራፍ 14 ቁጥር 68 ላይ ወይም በዚህ አንድ ጥቅስ ላይ ኢየሱስ በብሉይ ኪዳን ሁለት ወይም ሶስት ጊዜ እኔ የሙሴ አምላክ ነኝ፣ እኔ የዳንኤል አምላክ ነኝ፣ እኔ የዳዊት አምላክ ነኝ ሲል የተናገረውን ጠቅሷል። ያን ጊዜም ሊቀ ካህናቱ ልብሱን ቀደደ። ምን እናድርግ? የሚናገረውን ስድብ ተመልክታችኋል እስኪላቸው ድረስ በግልጽ ተናግሯል። ለዚህም ነው ሊሰቅሉት የወሰኑት። መስቀላቸውም ትክክል ነበር አምላክ ነኝ ካለ። ስለዚህ ኢየሱስ አምላክ ነኝ ብሏል። አሁን ይህ በአእምሮዬ ውስጥ ምን እየፈጠረ እንደሆነ አስቡት። ምክንያቱም እኔ እንደ ሙስሊም አሁን አዲስ ኪዳን አስተማማኝ ነው ወይም እምነት የሚጣልበት ነው ወደሚል መደምደሚያ ላይ ደርሻለሁ። በዚያው አዲስ ኪዳን ደግሞ ኢየሱስ አምላክ ነኝ ሲል እያየሁ ነው። ይህ ስለ እስልምና የተማርኩትን ሁሉ ሐሰት ያደርገዋል። ምክንያቱም ኢየሱስን ልናከብረው ይገባናል፣ ነገር ግን አምላክ ነኝ ማለቱን የሚያሳይ ማስረጃ አለ። ይህን እንዴት ማድረግ እችላለሁ? እናም ይህ የግንዛቤ አለመስማማት እኔን መንዳት ጀመረ። እስከዚህ ነጥብ ድረስ ከጓደኛዬ ከዴቪድ ጋር ብቻ እየተከራከርኩ ነበር። አሁን ግን ይህ ምርመራ የህይወቴን አካሄድ በሚገባ ሊወስን እንደሚችል ተገነዘብኩ እና ስለዚህ አጥብቄ መጸለይ ጀመርኩ። በእነዚህ ጸሎቶች መካከል ወደ ጓደኛዬ ወደ ዴቪድ ተመልሼ እሺ፣ ተጨባጭ የሆነ ነገር ሊኖረኝ ይገባል፣ ክርስትናን እውነተኛ የሚያደርግ ጥሩና ጠንካራ ምክንያት ሊኖረኝ ይገባል አልኩት። ምክንያቱም ክርስቲያኖች ሁሉም አይነት ነገሮች የተለያዩ ቤተ እምነቶችን ይፈጥራሉ ብሎ ስለሚያምኑ፣ አንዳንድ ክርስቲያኖች ይህንን ያምናሉ፣ አንዳንድ ክርስቲያኖች ያንን ያምናሉ። የክርስትናን እምብርት እውነት የሚያደርገው ምንድን ነው? እናም በሮሜ ምዕራፍ 10 ቁጥር 9 ላይ አገኘሁት። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና ይላል። ከባድ ጥያቄ እንደሚያስነሳ ታውቃላችሁ። ኢየሱስ ጌታ እንደሆነ በአፍህ ተናገር፣ እግዚአብሔርም ከሙታን እንዳስነሳው በልብህ እመን፣ ትድናለህ። ክርስትና እውነት ይሆን ዘንድ ኢየሱስ አምላክ መሆን አለበት፣ በመስቀል ላይ መሞት፣ ከዚያም ከሞት መነሳት አለበት። አሁን ይህ በእውነቱ በጣም አስደሳች ጉዳይ ነው። ከእነዚህ ነገሮች ጋር እየታገልኩ በነበርኩበት ጊዜ በሕክምና ትምህርት ቤት ነበርኩ። የአራተኛ ዓመት የሕክምና ተማሪ እንደመሆኔ በአእምሮ ሕክምና ክፍል ውስጥ በመስራት ብዙ ጊዜ አሳልፋለሁ። እኔም እዛ እያለሁ ሰዎች መጥተው በታላቅ የማታለል ንግግሮች ነቢል፣ እኔ አምላክ ነኝ ሲሉኝ አያለሁ እና ለእነሱ የኔ ምላሽ ይህ ነው፣ ለእርስዎ ክፍል አለን፣ ኑ ግቡ የሚል ነው።
That to claim to be God is pathological. And in the first century, if someone claims to be God, it's the same response. You are crazy. But if that man then says, "No, wait, watch, I will be killed, and on the third day I will rise from the dead. And that's my proof for you that I am God." Now we have something to watch.
እንግዲህ አምላክ ነኝ ማለት የበሽታ ምልክት ነው። በአንደኛው ክፍለ ዘመን ደግሞ አንድ ሰው አምላክ ነኝ የሚል ከሆነ ምላሹ ተመሳሳይ ነው፣ እብድ ነህ የሚል። ነገር ግን ያ ሰው እንዲህ ካለ፣ አይ ቆይ ተመልከቱ፣ እኔ እገደላለሁ፣ በሦስተኛውም ቀን ከሙታን እነሳለሁ፣ እኔም አምላክ እንደሆንኩ ይህ የእናንተ ማረጋገጫ ነው ካለ አሁን የምንመለከተው ነገር አለን። አሁን የምናየው ነገር አለን። ትንሣኤ ኢየሱስ አምላክ ነኝ ብሎ ለተናገረው ትክክለኛነት ማረጋገጫ ነው። ማንኛውም ሰው አምላክ ነኝ ሊል ይችላል። ነገር ግን አንድ ሰው አምላክ ነኝ ካለ በኋላ ከሞት በመነሳት ካረጋገጠ ሊታመን የሚገባ ነገር አለ። ስለዚህ ጥያቄው ኢየሱስ ከሞት እንደተነሳ የሚያሳይ ማስረጃ አለ ወይ የሚል ነው። አሁንም አንዳንድ ሰዎች ስለዚህ ጉዳይ ጥያቄዎችን መጠየቅ ከፈለጉ በጥያቄና መልስ ጊዜያችን በጥቂቱ ልንወያይበት እንችላለን። ነገር ግን ከኢየሱስ ሞት ጋር የተያያዙ ማስረጃዎችን ስመረምር ማስረጃዎቹ ኢየሱስ ከሞት እንደተነሳ የሚያረጋግጡ ናቸው ወደሚል መደምደሚያ ደረስኩ። አሁን በዚህ ውስጥ በጣም ጥልቅ የሆነ ነገር አለ። ምክንያቱም እንደ ሙስሊም ቁርአን ኢየሱስ በመስቀል ላይ መሞቱን እንድታምኑ እንኳን አይፈቅድም። ቁርአን በሱራ አኒሳ ምዕራፍ 4 ቁጥር 157 ላይ
57 وما قتلوه وما صلبوه ولكن شبه لهم.
አልገደሉትም፣ አልሰቀሉትም፣ ግን ለእነሱ የተገደለው ሰው በኢሳ ተመሰለ ይላል። ስለዚህ ቁርአን ኢየሱስ የተገደለው በስቅላት መሆኑን ይክዳል። ነገር ግን የኢየሱስን ሕይወት ታሪክ ካጠናችሁ፣ እኔ እያወራሁ ያለሁት የኢየሱስን ሕይወት ታሪክ ስለሚያጠኑ ክርስቲያኖች አይደለም። እኔ እየተናገርኩ ያለሁት ክርስቲያን ስላልሆኑት አምላክ የለሽ ወይም atheist ተጠራጣሪዎች፣ agnostic ምሁራን እንደ ፓውላ ፍሬድሪክሰን፣ እንደ ማርከስ ቦርድ፣ እንደ ባርት ኤርማን ስላሉት ነው። ሁሉም ስለ ኢየሱስ ሕይወት ማወቅ ከቻልን የምናውቀው በጴንጤናዊው ጲላጦስ መሪነት በመስቀል ተሰቅሎ መሞቱን ነው ይላሉ። የኢየሱስ መሞት በሕይወቱ ዙሪያ እጅግ በጣም ጠንካራ እውነታ ነው። ከታሪክ አንጻር ሲታይ ይህ ብቻ የቁርአንን እውነታ የሚፈታተን ነው እና እንደ ሙስሊምነቴ ከዚህ ጋር መታገል ነበረብኝ እና ከዚያ በኋላ በእውነቱ እርሱ ከሞት እንደተነሳ ይህ ሁሉ ማስረጃ አለኝ። ከእነዚህ ማስረጃዎች መካከል ጥቂቶቹን ከፈለጋችሁ የኢየሱስ ትንሣኤ ጉዳይ የተሰኘውን በጋሪ ሃበርማስ እና ማይክ ላኮና የተጻፈውን መጽሐፍ እንድታነቡ እመክራለሁ።
So I'm seeing this evidence and I'm seeing a case for Jesus' deity and for Christianity being built up.
ስለዚህ ይህንን ማስረጃ እያየሁ ነው እና የኢየሱስን አምላክነትና የክርስትና እምነት የታነጸበትን ጉዳይ እያየሁ ነው። በነገራችን ላይ እዚህ ደረጃ ላይ ለመድረስ ከዴቪድ ጋር የ3 ዓመት የወዳጅነት ጊዜ ወስዷል። የአንድ ሌሊት ፍለጋ አይደለም። ስለዚህ እኔና ዴቪድ ከአንድ ቦታ ወደ ቤት እየሄድን ነው። ለስላሳ መጠጥ ቤት ነበርን። መንገድ ላይ እየተመለስን ሳለ ዴቪድ እንዲህ ሲል ጠየቀኝ። ነቢል፣ ይህን ጉዳይ ለረጅም ጊዜ ስንመለከት ነበር። የክርስትናን ጉዳይ ከ0 እስከ 100 ባለው ውስጥ ስጠው ብትባል የቱ ጋር የሚያርፍ ይመስልሃል? 0 ሙሉ በሙሉ እውነት ባይሆን እና 100 ደግሞ ሙሉ በሙሉ እውነት ቢሆን የክርስትና ጉዳይ የቱ ጋር የሚቆም ይመስልሃል? ያኔ ስለ እያንዳንዱ መመዘኛ ብቻ አሰብኩ። እንግዲህ ኢየሱስ በመስቀል ላይ መሞቱ 99% እርግጠኛ ነው። አምላክ ነኝ ማለቱ ደግሞ 90%፣ ከሞት ለመነሳቱም 90% እርግጠኛ ነኝ። እኔ ዴቪድ ከ80 እስከ 85% ባለው ነው እላለሁ አልኩት። እሱም አየኝና ነቢል፣ ታዲያ ለምን ወንጌልን አትቀበልም አለኝ። እኔም ዴቪድ፣ ምክንያቱም በእስልምና 100% እርግጠኛ ስለሆንኩ ነው አልኩት። ምንም እንኳን በክርስትና ጉዳይ ከ80 እስከ 85% እምነት ቢኖረኝ የእስልምና ጉዳይ የበለጠ ጠንካራ ነው አልኩት። ተመለከተኝና ነቢል፣ የእስልምናን ጉዳይ ልክ እንደዚህ በደንብ እንኳን አልተመለከትከውም እኮ አለኝ። እኔም አውቃለሁ፣ ነገር ግን እርግጠኛ ነኝ። ከልጅነቴ ጀምሮ የቁርአን ማስረጃዎችን ሰምቻለሁ። ከልጅነቴ ጀምሮ የመሐመድን ማስረጃዎች ሰምቻለሁ። እስልምና እውነት መሆኑን እርግጠኛ ነኝ። እናም እንዲህ አለኝ፣ እሺ ፈትነው። ክርስትናን በፈተንክበት በተመሳሳይ መመዘኛ ፈትነው። ተመሳሳይ የታሪክ መመዘኛዎችን ተግባራዊ አድርግና የምትደርስበትን የመጨረሻ ውጤት አሳውቀኝ አለኝ።
And I was very confident. I said, "Sure, no problem." And so I applied the same level of skepticism, historically speaking. I'm going to have to be brief, but here's what I found.
እና በጣም እርግጠኛ ነበርኩ። መልካም፣ ችግር የለውም አልኩት። እናም ከታሪክ አኳያ ተመሳሳይ የመመዘኛ ደረጃዎችን ተግባራዊ አድርጌያለሁ። ማሳጠር አለብኝ፣ ግን ያገኘሁት ይህንን ነው። ወደ ኢየሱስ ሲመጣ የዮሐንስ ወንጌልን በጣም ተጠራጥሬው ነበር። ለምሳሌ የዮሐንስ ወንጌል እንደ ተቺ ሊቃውንት፣ እንደ ክርስቲያኖች ሳይሆን እንደ ተቺ ሊቃውንት የዮሐንስ ወንጌል የተጻፈው በ60 እና ምናልባትም በመጨረሻው 70 መካከል ነው፣ ኢየሱስ ከሞተ ከዓመታት በኋላ። እናም የዮሐንስ ወንጌልን ተችቼ ነበር። አንድ ሰው ስለ መሐመድ ሕይወት ለመጀመሪያ ጊዜ የጻፈው እሱ ከሞተ ከ150 ዓመታት በኋላ ነው። ከዚያም ያ መጽሐፍ ጠፋ። እኛ ያለን ደግሞ የዚያን መጽሐፍ የተወሰነ ክፍል ያስቀመጠ እና የዚህን መጽሐፍ የተወሰነ ክፍል ብቻ ነው ያስቀመጥኩት፣ ምክንያቱም የቀረው ክፍል ለማመን የሚከብድ ሆኖ ስለተሰማኝ ያለውን ነው። ስለዚህ በመሐመድ ሕይወት ላይ የያዝነው የመጀመሪያ ማስረጃ በኢየሱስ ሕይወት ላይ ካለን የመጀመሪያ ማስረጃ በጣም የዘገየ ነው እና ደግሞ ያዳነው ሰው አስተማማኝ አይደለም ሲል ተናግሯል። ጎን ለጎን ንጽጽር ማድረግ ጀመርኩ። እሺ፣ የቁርአን ታሪክ ከመጽሐፍ ቅዱስ ጋር ሲወዳደር ምን ይመስላል? እሺ፣ የመሐመድ ሕይወት ምን ይመስላል? ከልጅነቴ ጀምሮ መሐመድ እስከ ዛሬ ከኖሩት ሁሉ እጅግ አስደናቂው ሰው እንደሆነ ተምሬ ነበር። መሐመድ ታላቅ የሀገር መሪ፣ ታላቅ ዲፕሎማት፣ ታላቅ ጄኔራል፣ ታላቅ መሪ እንደነበር ተምሬያለሁ። ታላቅ ባልና የሴቶች መብት ተሟጋች እንደሆነ ተምሬያለሁ። ለተጨቆኑም ተከላካይ እንደሆነ ተምሬያለሁ። ሙስሊሞች መሐመድን የሚያዩት እንደዚህ ነው። እናም ሙስሊሞች መሐመድን ሲያከብሩት ስታዩ መሐመድ በአፈ ታሪክ የተከበረ ታላቅ ሰው ነው። ግን ታሪካዊ ማስረጃዎችን ሳጠና መዘግየቱ ብቻ ሳይሆን በእርግጥም እምነት የሚጣልበት አልነበረም። የተናገረውን በትክክል ስመለከት መሐመድ በታሪክ ገጾች ውስጥ በሙስሊሞች ልብ ውስጥ ካለው መሐመድ በጣም የተለየ ነበር። እናም አንዱን ወይም ሌላውን መምረጥ እንዳለብኝ ተገነዘብኩ። እናም ሐቀኛ ለመሆን ከፈለግኩና የዴቪድን ፈተና ለመከተልና ወሳኝ ታሪካዊ መመዘኛዎችን ተግባራዊ ማድረግ ከፈለግኩ አሁን እንዳለ ማመን ያለብኝ ጊዜ ነበር። እናም እሺ፣ በመሐመድ መታመን አልችልም፣ ምናልባት በቁርአን መነሳሳት መታመን አለብኝ አልኩ። ምክንያቱም ሙስሊሞች በሻሃዳ ያምናሉ። ሙስሊም ለመሆን በሻሃዳ ማመን አለባችሁ። እሱም ላኢላሃ ኢለላህ መሐመድ ረሱላላህ ወይም ከአላህ በቀር ሌላ አምላክ የለም መሐመድም መልእክተኛው ነው የሚለው ነው። ስለዚህ ከአላህ በቀር ሌላ አምላክ የለም። ይህንን በቁርአን ለመከላከል ሞክሬ ነበር እና ደግሞ መሐመድም መልእክተኛው ነው። ሕይወቱን በመመርመር ለመከላከል ሞከርኩ።
ይህ ክፍል አልሰራም። እናም ወደ ቁርአን ዞርኩና እሺ፣ ቁርአን የአላህ ቃል መሆን አለበት ማለት ጀመርኩ። እና ቁርአን ለምን የአላህ ቃል እንደሆነ ከልጅነቴ ጀምሮ ወደ ተሰጡኝ መከላከያ ምክንያቶች ሁሉ ሄጄ ነበር። ቁርአን ፈጽሞ እንዳልተለወጠ ተነግሮኛል። ቁርአን በውስጡ ተአምራት፣ ተአምራዊ ሳይንሳዊ እውቀት እንዳለው ተነግሮኛል። ስለ ወደፊቱ ትንቢቶች እንዳሉት ተነግሮኛል። እናም እነዚህን የይገባኛል ጥያቄዎች እያንዳንዳቸው መመርመር ስጀምር እንደገናም በክርስትና ላይ በተጠቀምኩት ተመሳሳይ መስፈሪያ ሳየው መፈራረስ ጀመረ። እናም ይህን የምለው ብዙ የተለያዩ የዓለም አመለካከቶችን ከተመለከታችሁ በኋላ ተመሳሳይ የመመዘኛ መስፈርትን ወደ ክርስትና ብታመጡ ክርስትና በእያንዳንዱ ጊዜ ከፍተኛ ደረጃ ላይ ይወጣል። በሌላ ቀን በኦክስፎርድ ዩኒቨርሲቲ ውስጥ አምላክ የለሽ ከነበሩ ጓደኞቼ ጋር ውይይት አድርጌ ነበር። እናም ነቢል፣ ከክርስትና ጋር በተያያዘ እዚህ፣ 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 እዚህ እና እዚህ ችግር አለ ብለው እየነገሩኝ ነው። እኔም አየሁት። ነገር ግን እነዚያን ያነሳችኋቸውን የጥርጣሬ ትችቶች በ atheism ላይ ተግብሩት አልኳቸው። እናም በድንገት የማስተዋል ነገር ታየባቸው። ምክንያቱም ማወዳደር ጀመሩ። እና ጊነስ እንደሚለው፣ ከራቪ ዘካሪያስ ዓለም አቀፍ ሚኒስትሪ ጋር የሚሰራ ሰው ነው። እሱ ንጽጽር የግልጽነት እናት ናት ይላል። እና እስልምናን ከክርስትና ጋር ሳወዳድር ክርስትና ከፍተኛውን ስፍራ እንደሚይዝ ተረዳሁ።
Now, this is when my world fell into crisis. Because I couldn't just all of a sudden accept the gospel. If I were to do that, then I would be bringing tremendous shame upon my family.
አሁን የኔ ዓለም ችግር ውስጥ የገባው በዚህ ጊዜ ነው። ምክንያቱም ወንጌልን በድንገት መቀበል አልቻልኩም። ያም ባደርግ በቤተሰቤ ላይ ታላቅ ውርደት አመጣለሁ። የሙስሊም ቤተሰቦች ብዙ ጊዜ ክብርና ውርደት ከሚሉ ልማዶች የመጡ ናቸው። ስለዚህ አንድ ሀሳብ ላጋራችሁ። አያቴ የሰራው የትኛውም ነገር፣ ቅድመ አያቴ እስልምናን በመስበክ ያደረገው ነገር ሁሉ በማህበረሰቡ ውስጥ ክብርንና ኩራትን ለመገንባት ነው። እናም የልጅ ልጃቸው ክርስቲያን ከሆንኩ በህይወታቸው ዘመን ሁሉ ያገኙትን ክብር አወርደዋለሁ። እና እኔ ብቻ አይደለሁም በቤተሰቤ በሀፍረት የምታየው። ቤተሰቦቼ እናቴና አባቴ ህይወታቸውን በሙሉ በውስጤ ሲያፈሱ ያሳለፉት ክርስቲያን ከሆንኩ ሀፍረት እያመጣሁባቸው ነው። እንዲሁም ስማቸውን በጭቃ እየለወስኩት ነው። እናም አሁን በውሳኔ ምክንያት ህይወታቸው ይወድማል። እናም እንደዚህ አይነት አስተሳሰቦች አንድ ሙስሊም ክርስቲያን ለመሆን ሲያስብ አስቸጋሪ እንዲሆንበት ያደርጋሉ። ከዚህም በላይ በእስልምና ውስጥ በተለምዶ የክህደት ህግ የሚባል ነገር አለ። እንዲሁም ትንሽ ይበልጥ ግልጽ ለማድረግ ያህል አራቱም የባህላዊ የሱኒ እስልምና ትምህርት ቤቶች እና ሶስቱም የሺአ እስላም ትምህርት ቤቶች እስልምናን ትታችሁ ከሄዳችሁ በተለያዩ ሁኔታዎች ልትገደሉ ትችላላችሁ ብሎ ያስተምራሉ። በሁኔታው ባይስማሙም ይህ ሊሆን እንደሚችል ሁሉም ይስማማሉ። እናም አንድ ሙስሊም ማህበራዊ ህይወቱን መተው፣ ምናልባትም የቤተሰቡን ማህበራዊ ህይወት መተውና ምናልባትም በክህደት ህግ ምክንያት የራሱን ህይወት እንኳን እስከ መተው ማሰብ አለበት። ከዚያም በእነዚህ ሁሉ ከተሳሳታችሁ ቁርአን ወደ ገሃነም ትሄዳላችሁ ይላል። ሁሉም ነገር በትክክል ሚዛናዊ ነው። የአንድን ሰው ከእስልምና መውጣት በጣም አስቸጋሪ ያደርገዋል። እናም በዚህ ጊዜ ተንበርክኬ አምላኬን በየዕለቱ በጸሎቶቼ ወይም በሶላቶቼ ከሶላት ሰዓቶቼ ውጪ መጠየቅ ጀመርኩ። አምላኬን እንዲህ በማለት እለምነዋለሁ። አምላኬ ሆይ፣ ራስህን እንድትገልጥልኝ እፈልጋለሁ። አየሁኝና እስልምና እውነት አይመስልም። ይህንን ስላልኩ ይቅር በለኝና ክርስትና እውነት የሆነ አይነት ነገር ሆኖ ይሰማኛል። እባክህ ይህንን ስላልኩ ይቅርታ አድርግልኝ። ማን እንደሆንክ ልትነግረኝ ትችላለህ?
I have looked and it looks like Islam is not true. Please forgive me for saying that. And it looks like Christianity might be true. Please forgive me for saying that. Can you tell me who you are? Now, to give you a little bit of understanding and insight into Islamic culture,
አሁን ስለ እስልምና ባህል ትንሽ ግንዛቤ ልስጣችሁ። መጋረጃው ክርስቲያኖች በሚያስቡት መንገድ አልተቀደደም። እንደ እስልምና መጋረጃው አሁንም አለ። ሙስሊሞች ከእግዚአብሔር ጋር አይገናኙም። ነቢያት እንኳን ከእግዚአብሔር ጋር አልተነጋገሩም። ነቢያት የተነጋገሩት ከእግዚአብሔር ጋር ከተነጋገሩ መላእክት ጋር ነው። እዚህ ትርጉም ላይ እግዚአብሔር የሚለውን ስጠቀም አምላክ የሚለውን ብቻ ለማመልከት እንደሆነ እንድታስተውሉ እፈልጋለሁ። ስለዚህ ሙስሊሞች ከእግዚአብሔር በቀጥታ መረጃ ለመቀበል ዝግጁ አይደሉም። ሁሉም እንደዚህ አይነት ደረጃ ያላቸው አይደሉም። ያም ሆነ ይህ እንደዛ አያስቡም። ነገር ግን ሙስሊሞች በቀጥታ ከእግዚአብሔር ለመስማት የሚጠቀሙበት አንድ መንገድ አለ። ከእናንተ መሃል የሚያውቅ አለ? ህልሞች። ሙስሊሞች ምሪትን ለማግኘት ከአላህ ዘንድ ህልሞችን መቀበል እንደሚችሉ ያምናሉ እና ስለዚህ አላህ ለምሪት ህልሞችን እንዲሰጣቸው ይለምናሉ። በተለይ ሙስሊሞች በጉልበታቸው ተንበርክከው አላህ በህልም ይናገረኛል የሚሉበት ሶላት ኢስቲኻራ የተሰኘ ልዩ አይነት ጸሎት አለ። አባቴ ስራውን የመረጠው በዚህ መሰረት ነው። እህቴ ባሏን የመረጠችው በዚህ መንገድ ነው። መቼ መንቀሳቀስ እንዳለብን የወሰንነው በህልም መሰረት ነው። እና በነገራችን ላይ ከእነዚህ ህልሞች መካከል አንዳንዶቹ ትንቢታዊ በሆነ መንገድ እውን ሆነዋል። ለምሳሌ እናቴ ከአባቴ ጋር ስትገናኝ በህልሟ አራት ዘር በመሬት ውስጥ ስትዘራ አየችና ሁለቱ ዘሮች ወደ ዛፍነት ያደጉ ሲሆን ሁለቱ ግን አላደጉም። ወደ አክስቴ ሄደችና ይህን ህልም አየሁ አለቻት።
አክስቴም እንዲህ አለቻት፣ የተባረክሽ ነሽ፣ እግዚአብሔር ወይም ፈጣሪ አስቀድሞ አራት ጊዜ እንደምትጸንሺ ነግሮሻልና፣ ስለዚህ ሁለት ልጆችና ሁለት የጽንስ መጨንገፍ ይኖርሻል። በፍጥነት ወደ ኋላ 17 ዓመታትን ብትመለሱ ይሄው ነው የተከሰተው። ላካፍላችሁ የምችላቸው አሳዛኝ ታሪኮች አሉኝ፣ ግን በቂ ጊዜ የለንም። ይህ የሚሆነው በቋሚነት ነው። ለምን ይሆናል? ምክንያቶቹ የተለያዩ ሊሆኑ ይችላሉ። ህልሙን የሚሰጠው እግዚአብሔር ነው። ህልም እንድታዩ የሚያደርግ ሌላ ነገር አለ። የተለያየ ነገር ሊኖር ይችላል። የኔ ነጥብ ያ አይደለም። ነጥቤ ሙስሊሞች በህልም ላይ ተመስርተው ከእግዚአብሔር ለመስማት ይጠብቃሉ። በፊቱም ይህን ለማመን በቂ ምክንያት አላቸው።
And so I asked God for dreams and visions. And I ultimately received one vision and three dreams. I'll give you the second dream because that was the one that was most powerful for me. I wanted something very clear, and God gave me a very clear dream. By the way, at this point, it's been about 4 years since David and I started discussing Christianity and Islam.
እናም እግዚአብሔር ህልምና ራእይ እንዲሰጠኝ ለመንኩት። በመጨረሻም አንድ ራእይና ሶስት ህልም ተቀበልኩ። ሁለተኛውን ህልም እነግራችኋለሁ፣ ምክንያቱም ለእኔ በጣም ኃይለኛ የነበረው ይህ ነበር። በጣም ግልጽ የሆነ ነገር ፈልጌ ነበር። እናም እግዚአብሔር በጣም ግልጽ የሆነ ህልም ሰጠኝ። በነገራችን ላይ እኔና ዴቪድ ስለ ክርስትናና እስልምና መወያየት ከጀመርን 4 ዓመት ያህል ሆኖናል። በዚህ ህልም ውስጥ በጠባብ በር ደጃፍ ላይ ቆሜያለሁ። ይህ በር እኔን ለማስገባት ቁመቱም ሆነ ስፋቱ በቂ ነው እና የተወሰነ ጥልቀት አለው። ምናልባትም 5 ወይም 7 ጫማ ወይም ሜትር ያህል፣ ከጡብና ከቀስት የተሰራ አይነት ነው። ወደዚያ በር ስመለከት በምግብ የተሞሉ ክብ ጠረጴዛዎች ያሉት አንድ ክፍል አለ። ሰዎች በዚህ ድግስ ላይ ተቀምጠው ነበር። ምግቡ ወጥቷል እና ሰዎችም ጥሩ ልብስ ለብሰዋል። ልክ እንደ ሰርግ ድግስ ነው እና መብላት ሊጀምሩ ነው፣ ግን ገና አልጀመሩም። ሁሉም ወደዚያ አቅጣጫ እየተመለከቱ ነው። ባለቤቱን ወይም ተናጋሪውን ወይም አንድን ሰው መጥቶ ይህን ግብዣ እንዲጀምር እየጠበቁ ነው። በዚያም ክፍል ውስጥ መግባት እፈልጋለሁ። ያ ክፍል ሰማይ እንደሆነ አውቄያለሁና፣ ነገር ግን አልችልም፣ ምክንያቱም በበሩ ሌላኛው ጫፍ ላይ ጓደኛዬ ዴቪድ አለ። እሱ ደግሞ ተቀምጦ እየጠበቀ ነው። እኔን እያየኝ አይደለም፣ ግን እሱን ማለፍ እንዳልችል ዘግቶታል። እናም በህልሜ እንዲህ አልኩት፣ አብረን የምንበላ መስሎኝ ነበር። እሱም እንዲህ አለኝ፣ ምላሽ አልሰጠህም። እናም በህልሜ ወደ መንግሥተ ሰማያት ለመግባት ለዴቪድ ግብዣ ምላሽ መስጠት እንዳለብኝ አወቅኩ።
But here's where it gets crazy. When I woke up, I called David and I asked him, "What do you think this dream means?" And it was the first time I heard someone's eyes roll over the phone. And he says, "Nabil, this dream is so clear, I don't need to interpret it for you. Just go to the Bible." And I said, "What do you mean?" He says, "Go to Luke chapter 13." Now, David knew his scriptures, by the way, and he had given me a Bible.
ግን አስገራሚ የሚሆነው እዚህ ጋር ነው። ስነቃ ዴቪድን ጠራሁትና ይህ ህልም ምን ማለት እንደሆነ ጠየቅኩት። እሱም ነቢል፣ ይህ ህልም በጣም ግልጽ ነው፣ ለአንተ መተርጎም አያስፈልገኝም፣ ወደ መጽሐፍ ቅዱስ ብቻ ሂድ አለኝ። እኔም ምን ማለትህ ነው አልኩት። እሱም ወደ ሉቃስ ምዕራፍ 13 ሂድ አለኝ። በዚሁ በነገራችን ላይ ዴቪድ መጽሐፉን ያውቅ ነበር እና መጽሐፍ ቅዱስ ሰጠኝ፣ ማጥኛ መጽሐፍ ቅዱስ። እና ወደ ሉቃስ ዞርኩ። ምዕራፍ 13 ላይ በትልልቅ ፊደላት ጠባቡ በር የሚል ተጽፏል። አሁን ያንን ባየሁበት ቅጽበት የልቤ ምት ቆመ። ምክንያቱም ያ በህልሜ ውስጥ በጣም ኃይለኛው ምልክት ነበር እና ማንበብ ጀመርኩ። ልተረጉምላችሁ ነው። እና በመሰረቱ እዚህ ላይ የሚናገረው ይህንን ነው። ወደ ኢየሩሳሌም ሲሄድ ከተማዎችንና መንደሮችን እያስተማረ ያልፍ ነበር። አንድ ሰውም ጌታ ሆይ፣ የሚድኑ ጥቂቶች ናቸውን? አለው። እርሱም እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉምም። ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ፣ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላችኋል። ይህን የመጽሐፍ ቅዱስ ክፍል ከዚህ በፊት አንብቤው አላውቅም። እናም እግዚአብሔር ህልም እንደሰጠኝ አውቃለሁ። በዚህ ምሳሌ መሃልም አስቀመጠኝና የት እንደቆምኩ ነገረኝ። እናም ወደ እግዚአብሔር ቀና ብዬ ተመለከትኩና እግዚአብሔር፣ ሌላ ህልም እፈልጋለሁ አልኩት።
So I looked up at God and I said, "God, I need another dream." Don't judge me, Christians. So I asked for another dream. God gave me another dream.
ክርስቲያኖች አትፍረዱብኝ። ስለዚህ ሌላ ህልም ጠየቅኩት። እግዚአብሔር ሌላ ህልም ሰጠኝ። ከዚያም በዚያ የበጋ ወቅት መጨረሻ ላይ ወደ ትምህርት ቤት መኪና እየነዳሁ እንደነበረ አስታውሳለሁ። በዚህ ጊዜ የሕክምና ትምህርቴን ሁለተኛ ዓመት በመጀመር ላይ ነኝ። ከዴቪድ ጋር ለመጀመሪያ ጊዜ ያወራሁት የኮሌጅ የመጀመሪያ ዓመቴ ላይ ነበር እና የሁለተኛ ዓመት ትምህርቴን እየጀመርኩ ነው። በዚህ ጊዜ ግን ሶስት ህልሞችን አየሁ። ይህ ሁሉ ማስረጃ አለኝ። ከእግዚአብሔር ዘንድ ምሪት አለኝ። ነገር ግን አልተለወጥኩም እና ወደ ትምህርት ቤት መንዳቴን ያቆምኩበት ምክንያት ይህ ነው። እግዚአብሔርን እንዲህ እለዋለሁ፣ ሆይ፣ ምን ማድረግ እንዳለብኝ አውቃለሁ፣ ነገር ግን ለማዘን ጊዜ ያስፈልገኛል። ለማዘን ጊዜ እፈልጋለሁ። በነገራችን ላይ በቃ ማልቀስ ብቻ ነው። በመኪና ውስጥ ራሴን መቆጣጠር አቅቶኛል። ወደ ትምህርት ቤት ለመሄድ ጥሩ ሁኔታ ላይ አልነበርኩም። ስለዚህ ወደ አፓርታማዬ ተመለስኩ። ምን እያደረግኩ እንዳለሁ አላውቅም ነበር። ብቻ ቁርአንንና መጽሐፍ ቅዱስን አውጥቼ እግዚአብሔር ሆይ፣ መጽናናትን ብቻ ስጠኝ አልኩ እና ቁርአንን ከፍቼ ማንበብ ጀመርኩ። በሕይወቴ ለመጀመሪያ ጊዜ ነው ቁርአንን ለሃይማኖታዊ ጉዳይ ሳይሆን ለግል ጉዳዬ መመሪያ እንዲሆነኝ ያነበብኩት። እና መጽናኛን እየፈለግኩ ሳለ በቁርአን ውስጥ የተጎዳን ሰው ለማጽናናት ታስቦ የተዘጋጀ አንድም ጥቅስ እንደሌለ ተገነዘብኩ። አንድም የለም። ስለዚህ ይህ መጽሐፍ በሕይወቴ ላይ እንኳ የሚሰራ እንዳልሆነ ተገነዘብኩ። እናም አስቀመጥኩትና ወደ መጽሐፍ ቅዱስ ዞርኩ። ከመጽሐፍ ቅዱስ ከየትኛው እንደምጀምር አላውቅም አልኩኝ። ለግል መመሪያ ወደ እሱ ሄጄ አላውቅም። ወደ እሱ ስሄድ የነበረው ውድቅ ላደርገው ብቻ ነበር። ስለዚህ መልካም፣ ከአዲስ ኪዳን እጀምራለሁ አልኩ። የማቴዎስ ወንጌልን ምዕራፍ 1ን ከፈትኩት። ብዙ የትውልድ ሐረግ ስላየሁ ዘለልኳቸው። ምክንያት ነበረኝ፣ ሙስሊም ነበርኩ። የእናንተ ምክንያት ምን እንደሆነ አላውቅም።
Say, "Fine, I'll just start with the New Testament." Opened it to Matthew chapter 1. Saw a bunch of genealogies, so I skipped them. I had an excuse. I was a Muslim. I don't know what your excuse is. I skipped them. It didn't take me long to get to Matthew chapter 5.
ዘለልኩት። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ወደሚለው ወደ ማቴዎስ ምዕራፍ 5 ለመድረስ ጊዜ አልፈጀብኝም። እነዚያን ቃላት ስመለከት በገጹ ላይ እንደ ኤሌክትሪክ ነበር። እናም ከገጹ ላይ ዘሎ ልቤን ነካው። እንዲህ አይነት ስሜት ተሰምቶኝ ነበር። እናም እነዚህን ቃላት እያነበብኩ ሳለ እንዲህ ብዬ እያሰብኩ ነው፣ ኢየሱስ ይህንን የተናገረው ለእኔ ነው። የእናንተን እርሱት ወዳጆቼ። የዛሬ 2000 ዓመት ገደማ እንዲህ ብሎ የተናገረው ለእኔ ነበር። እናም እያንዳንዱን ጥቅስ ከልቤ ማንበብ ጀመርኩ። ከመጽሐፍ ቅዱስ ጋር እየተነጋገርኩ እንደሆነ ይሰማኝ ነበር። እግዚአብሔርን አንድ ጥያቄ ጠየቅኩት። እግዚአብሔር ሆይ፣ ጸሎቶቼን እንደምትሰማ እንዴት አውቃለሁ? ከዚያም የጥናት መጽሐፍ ቅዱስ የግርጌ ማስታወሻ አነበብኩ። እግዚአብሔር ጸሎታችሁን እንደሚሰማ ማወቅ ከፈለጋችሁ ወደ አንደኛ ዮሐንስ ምዕራፍ 5 ሂዱ ይላል። ደስ ይላል። ስለዚህ መጽሐፍ ቅዱስን እያገላበጥኩ እያነበብኩ ነው። በመጨረሻ ማቴዎስ ምዕራፍ 10 ላይ ደረስኩ። ማቴዎስ ምዕራፍ 10 እንዲህ ይላል፣ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። ተመልከቱ፣ የሚያስፈልጉኝን ንጽጽራዊ ማስረጃዎች በሙሉ አግኝቻለሁ። የጠየቅኩትን መንፈሳዊ ምሪት አግኝቻለሁ። የጠየቅኩትን መንፈሳዊ ምሪት አግኝቼ ስለነበረና በቃሉ አማካኝነት ተጽናንቼ ስለነበረ የአምላክ ወይም የእግዚአብሔር ቃል መሆኑን አምኛለሁ። ነገር ግን አላወጅኩትም ነበር። ወደ እግዚአብሔር ዓይኖቼን አነሳሁና ጌታ ሆይ፣ ይህን ካደረግኩ አበቃ፣ ቤተሰቤን አጣሁ አልኩት። ማቴዎስ ወንጌል ምዕራፍ 10 ቀጣዮቹ ጥቅሶች ምን እንደሚሉ ታውቃላችሁ? ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ያንን ሳነብ እግዚአብሔር ሆይ፣ ወላጆቼን ብቻ ሳይሆን መላ ሕይወቴን ነው አልኩት። ቀጣዮቹ ጥቅሶች ምን ይላሉ? መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። አዎ፣ እግዚአብሔር ዋጋውን ያውቃል። ዛሬ ሙስሊሞች የሚከፍሉትን ዋጋ። ይህን እየሰማችሁ ከሆነ ልትከፍሉት ያለውን ዋጋ ያውቃል። አዲስ ዋጋ አይደለም። ደቀ መዛሙርቱ ከመጀመሪያ ጀምሮ ሲከፍሉት የነበረ ዋጋ ነው። ሁላችንም ለመክፈል ዝግጁ መሆን ያለብን ዋጋ ነው፣ ኢየሱስን የምንከተል ከሆነ። ስለዚህ ተንበረከኩና የሆነ ነገር ጸለይኩ። ኃጢአተኛ እንደሆነ እንደ አንድ ሙስሊም ጸለይኩ። ነገር ግን እንዲህ አልኩ፣ ጌታ ሆይ፣ አንተ ኢየሱስ እንደሆንህ አምናለሁ፣ እናም ለአንተ እገዛለሁ። ኃጢአቴን ስለወሰድክልኝ አመሰግናለሁ። በመስቀል ላይ ሞትክልኝ፣ ከሞትም ተነሳህ። በሕይወቴ ዘመን ሁሉ ልከተልህ እፈልጋለሁ። እናም በዚያ ቅጽበት ለወንጌል በእውቀት ተስማማሁ። ግን ወንጌልን በትክክል የተረዳሁ አይመስለኝም። ይህ የሆነው ከጥቂት ቀናት በኋላ ነበር። ሳየው አባቴ በሕይወቴ ለመጀመሪያ ጊዜ አለቀሰ። አባቴ የ24 ዓመት የዩኤስ የባህር ኃይል አርበኛ ነበር። እሱ ለእኔ እንደ ጥንካሬ ነበር። እሱ ለእኔ እንደ ሱፐርማን ነበር። እና ይህን ብቻ ነበር ያለኝ፣ ነቢል፣ ዛሬ አከርካሪዬ ከውስጤ እንደተቀደደ ያህል ሆኖ ይሰማኛል። እናቴ አንድም ቃል አልተነፈሰችም። እስከዚያ ቀን ድረስ በዓይኖቿ ውስጥ ብርሃን እንዳለ አይነት ይመስል ነበር። እናም አሁን አጠፋሁት። ከዚያን ጊዜ ጀምሮ እንደ ቀድሞ አልነበረችም። እና ከእነሱ ጋር ከተነጋገርኩ በኋላ ተንበርክኬ አምላኬን እንዲህ ማለት ጀመርኩ። እግዚአብሔር ሆይ፣ ለምን አልገደልከኝም? ለምን አልገደልከኝም? እግዚአብሔር ሆይ፣ ምክንያቱም እነሱ ከማወቃቸው በፊት አምኜ ድኜ ነበር። ብትገለኝ ገነት እገባ ነበር። እኔም ደስተኛ እሆን ነበር፣ አንተም ደስተኛ ትሆን ነበር፣ እነሱም ደስተኛ ይሆኑ ነበር፣ ሁላችንም ደስተኛ እንሆን ነበር። ገድለከኝ ብቻ ቢሆን ኖሮ። ለእነሱ ከመንገሬ በፊት ለምን አልገደልከኝም? እና በዛ ሰዓት በለቅሶ ውስጥ ሆናችሁ እንዴት እንደምትሆኑ ታውቃላችሁ። ነገሮችን ትደጋግማላችሁ። እኔም ልክ እንደዛው ለምን አልገደልከኝም? ከፊቴ የሚመጡትን ሁሉንም አይነት ነገሮች ለምን አልመለስክም?
ልክ እንደ ምራቅ፣ እንባ፣ ንፍጥ በመሳሰሉ ነገሮች ተዝረክርኬያለሁ። ብቻ እግዚአብሔር ለምን አልገደልከኝም፣ ለምን አልገደልከኝም፣ ለምን አልገደልከኝም እያልኩ እየደጋገምኩ እነዚህን ቃላት ሰማሁ።
I heard these words, "Because this is not about you."
ምክንያቱም ይህ ስለ አንተ አይደለም። በዚያች ቅጽበት ሕይወቴ፣ ስነ መለኮቴ፣ ሁሉም ነገሬ እንደገና ተጀመረ። ከዚያ ተነስቼ ወደ ውጭ ወጣሁ። በነገራችን ላይ ይህ ሌሊቱን በሙሉ ያለቀስኩበት ነው። ስለዚህ አሁን የምላችሁ በሚቀጥለው ቀን ጠዋት ነው። ወደ ውጭ ወጣሁ። ሁሉም ነገር የተለየ ይመስል ነበር። ተመሳሳይ አፓርትመንት፣ ተመሳሳይ ዛፍ፣ ተመሳሳይ መንገድ ነበር። ግን ሁሉም ነገር የተለየ ይመስል ነበር። ከሁሉም ይበልጥ የተለየ የሚመስለው ደግሞ አንድ ሰው መንገድ ላይ ሲራመድ ስመለከት ነበር። ይህንን ከዚህ በፊት በሚሊዮን ለሚቆጠሩ ጊዜያት አይቻለሁ። ግን ለመጀመሪያ ጊዜ ያ ሰው የሆነ ሰው ብቻ እንዳልሆነ ተረዳሁ። እግዚአብሔር ሊሞትለት የፈቀደለት ሰው ነው። እስኪ አስቡት፣ እንደ አንድ ሙስሊም በሕይወቴ ሙሉ አምላክ በዙፋኑ ላይ እንደተቀመጠና ወደዚህ ዓለም በፍጹም እንደማይገባ፣ ከላይ ሆኖ እንደሚገዛና ብዙ ስራዎችንም እንደሰጠን፣ በዘመኑ ፍጻሜም እንደሚፈርድብን ነበር የማምነው። ነገር ግን ይህ ታሪክ እግዚአብሔር በቆሸሸው ዓለም ውስጥ ወደዚህ ዓለም ሊገባ ፈቃደኛ እንደነበረና አናጺና ባሪያ ሆኖ ለመኖር ፈቃደኛ እንደነበረ፣ እንዲሁም በመጨረሻ አሳልፈው ከሚሰጡ ሰዎች ጋር ለመኖር ፈቃደኛ እንደነበረ፣ ከዚያም ወደ መስቀል ሄዶ መከራን ለመቀበል እና ለኃጢአተኞች ሲል ለመሞት ፈቃደኛ እንደሆነ የሚያሳይ ነው። አጽናፈ ዓለሙን የፈጠረው እግዚአብሔር፣ የሰማይ ከዋክብትን ሁሉ ወደ መኖር ያመጣቸው እግዚአብሔር ለመሞት ፈቃደኛ ነው። እንደሚወደን እንደነገረን ሁሉ ስለ እኛ ሊሞትም ፈቃደኛ ነው። ይህ ኢየሱስ የተናገረው ነው። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። እና አንድ ሰው በመንገድ ላይ ሲያልፍ ለማየት ፈቃደኛ ከሆንኩና በሰዓቱ ይሂድ ብዬ ከተውኩትና ለእሱ ለመሞት ዝግጁ እስከመሆን ድረስ እሱን ለመውደድ ፈቃደኛ ካልሆንኩ ታዲያ ኢየሱስን እንዴት እየተከተልኩት ነው? ኢየሱስ ለበደሉት ሰዎች ለመሞት ፈቃደኛ ከሆነ መከተል ማለት ምን ማለት ነው? እና እኔ ደግሞ እንደዛ አይደለሁም። እንዴት የኢየሱስ ተከታይ ልሆን እችላለሁ? እናም በዚያ ቅጽበት ወንጌል ምን ማለት እንደሆነ ተረዳሁ። ወንጌል ሰምታችሁ የምታምኑት ብቻ አይደለም፣ ሕይወታችሁን ካልቀየረ እስካሁን አልተነካችሁም። እና በዚያ ቅጽበት ይህ አምላክ ለሁሉም ነገር ዋጋ እንዳለው ተገነዘብኩ። ይህንን የህይወት ታሪክ ማካፈል ዋጋ አለው። ህይወታችንም በእጁ ነው እና ዛሬ ብንሞት ለእኛ ደስታ ነው፣ ወደ ምቹ ስፍራ ስለምንሄድ። ነገር ግን ከ1 ቢሊየን በላይ የሚቆጠሩ መሄጃቸውን የማያውቁ ሰዎች አሉ። እያንዳንዱን የህይወታችን ሴኮንዶች ለእነሱ ስንል ብቻ ብንኖር ይህን አምላክ በእውነት እናከብራለን። ልንሞትበት የሚገባውን ሞታችንን ሞቶ ህይወትን ሊሰጠን ፈቃደኛ የሆነው ማን ነው? ያ አምላካችን ነው። ታሪኬም ይህ ነው።
Would we truly honor this God who is willing to live the life we should have lived, to die the death that we should have died? That's our God. And that's my story.
ከዚህ ቻናል በተጨማሪ ሁሉም አብያተ ክርስቲያናት ጋር ሊደርስ የሚገባ አንድ ድረገጽ አለ። በዚህ ድረገጽ ላይ ቤተ ክርስቲያንን ለወንጌል ስራ የሚጠቅሙና ሙስሊሞች ለሚጠይቋቸው ብዙ ጥያቄዎች መልስ ለመስጠት የሚያግዙ በርካታ ጽሑፎች በተለያዩ ቋንቋዎች ይገኛሉ። እውነትለሁሉ.net ብላችሁ ጽፋችሁ ስትፈልጉ ማግኘት ትችላላችሁ። በስልክ የምትጠቀሙ ድረገጹ ውስጥ ከገባችሁ በኋላ ይህንን ምልክት ንኩት። ከዛ የተለያዩ አማራጮች ስለሚመጡላችሁ የምትፈልጉትን ገብታችሁ አንብቡ። በተጨማሪም Truth for All የሚል የዩቲዩብ ቻናል አላቸው። በቻናሉም ላይ በተለያዩ ርዕሶች ቀጥታ ከሙስሊሞች ጋር የተደረጉ እየተዝናናችሁ የምትማሩባቸው ውይይቶች አሉ። ስለዚህ እሱንም ሳትዘናጉ አሁኑኑ ሄዳችሁ subscribe እያደረጋችሁ ተደራሽነቱን እንድታሳድጉ ይሁን። ከአገልግሎታችን ጎን ለመሆን ፈቃደኛ ስለሆናችሁ እናመሰግናለን።